ልክ ከቤሩት ነው።
እሺ እናትዬ አውሪ።
አዎ፣ ከቤሩት ነው። በጣም ችግር ላይ ነው ያለነው። በጣም ከምነግርህ በላይ። እናንተ እንኳን ባይሆን እንኳን ድምፅ ሁኑን። በጣም ችግር ላይ፣ የዛሬውማ የባሰ ብታይ፣ የባሰ የባሰ። አሁን ትናንትና ኤምባሲ በር ላይ የወደቀች ልጅ ቢቻል ቢቻል እንኳን አስገብተው እንኳን ማስተኛት ይችሉ ነበረ። ቀን ቀን ውጭ አውለዋት ማታ ማታ እንኳን ላዳሯ። እንጃ ብቻ ጃፈር፣ እኔ ምን እንደምንናገርም ግራ ግብት ብሎናል እዚህ።
አንቺ ብቻ ሳትሆኚ አሁን የዛሬ አሁን ደግሞ በስፓልት ላይ ምናምን ውሃ ምናምን የተረጨ
ሁሉም ነው፣ ሁሉም ነው።
ውሃ ምናምን ነገር የተረጨላት፣ ዳቦ ምናምን ነገር ተገዝቶላት ምናምን ነገር ውጪ ላይ እና በጣም ያ ነገር ልቤን ነክቶኛል።
በጣም በእውነትን በጣም ነው በቃ ልብ የሚነካው። በእውነት እኔ አሁን ኮንትራት ነኝ፣ ግን ቢሆንም በቃ እኔ ስሽ እበላለሁ፣ እጠጣለሁ። ስንቱ አለ፣ በህይወታችን ሆነን አናውቅም። በህይወት ቤሩት ሴት አደባባይ ወጥቶ አታውቅም። ምን ቢርባት ምን ቢቸግራት።
ይኸው እያያችሁት ነው። ሰው እንደዚህ ነው የሚለቅሰው በሰው ሀገር ውስጥ። እኔ ዛሬ ግን እቺ በዚህ በ live መታ ነው እንደዚህ ያለቀሰችው አይደል? በእኔ በውስጥ መስመር የሚለቅሱብኝ በጣም ልብ የሚነካ ነገር ነው። እኔ ያ ነገር እኮ አላስተኛ ብሎኝ ነው አሁን እዚህ ላይ ወጣሁት። በጣም አሳዛኝ።
በጣም በጣም ያበኝ ቀን ይስተኝንም በጣም እኔ አንድ ቀን የቤሩት ሴት በእውነት እኔ ራበኝ ብላ ወጥታ አታውቅም።
አያችሁት አይደል?
በጣም በእውነት ነው የምትሰደበው እሷ፣ መከራ የሚደርስባት እሷ። እኔ የቤሩት ሴት ቤሩት ላይ ያልፈሰሰ ደም የለም። ከ100 በላይ እኔ እንኳን የማውቀው 11 ወር የተቀመጠ ሬሳ እንኳን አውቃለሁ። በእውነት በጣም የሚንጫ ብቻ መጨረሻችን ብቻ አምላክ ያስበን።
ነገርየው በጣም የሚያሳዝን እና አንቺ ብቻ አይደለሽም እኮ በውስጥ መስመር መጥቶ የሚጫውብኝ የሚለቅሱብኝ በቃ እንደዚህ።
በቃ ዛሬ ማንነቴን ጠላው በእውነት። ከዳይፐር ከተቆሻሻ ከዛው ሲቀመጥ በጣም ማንነቴን ነው እኔ በቃ እኔ እንጃ የጠላሁት።
ምንድን ነው ችግሩ? ቆይ እነዚህ ሰዎች ለምንድን ነው እናንተን የማያስገባችሁ? እውነቴን ነው የምላችሁ።
ምን አውቃለሁ።
እንደውም GoFundMe ለእናንተ መክፈት አለብን። እውነቴን ነው የምላችሁ።
GoFundMe ጃፈር፣ GoFundMe አያስፈልግም። በቃ እሱ plane ልኮ እሱ ማስገባት አለበት። GoFundMe ለስንቱ ነው፣ ስንት ሰው ነው እንትን የሚለው? GoFundMe አያስፈልግም። GoFundMe ከተከፈተ እራሳቸው ናቸው የሚጠቀሙበት። አያስፈልግም። ማንም ብር የጠየቀ የለም እዚህ ሀገር። በቃ ያስገባን ነው በቃ ሁሉንም ነው ሬሳ ሰብስቧል አይደለ እንዴ ከሊቢያ።
አያችሁት አይደል? እኔ ግን እናንተ ግን አብዛኛ ሴቶች በውስጥ መስመር መታችሁ የማይሆን ነገር የምታወሩት፣ ዝም ብላችሁ እዚህ ፌስቡክ ላይም live ላይ የማይሆን ነገር የምታወሩ ሰዎች ይኸው ስሟት። እቺ ብቻ አይደለችም። በውስጥ መስመር ጭንቅላ እውነቴን ነው የምላችሁ ያለ እንቅልፍ ነው የማድረው። እኔ በእነዚህ ሰበብ እኮ እኔ ያለ እንቅልፍ ነው እንዴ።
ያውሩ፣ የፈለጉትን ነገር ይበሉ፣ የፈለጉትን ነገር ይናገሩ። ዛሬ በአይናችሁ እያያችሁ ነው። ዛሬ እኔስ okay እሺ መዳም ቤት ነው ያለሁት፣ ቢከፋም ቢለማም ቢበላለሁ እጠጣለሁ። ግን ዛሬ ማንነቴን የጠላሁበት፣ ሰው እንዴት ከዳይፐር ጋር፣ ሰው እንዴት ከቆሻሻ ጋር፣ ሰው እንዴት garbage ስር ይቀመጣል?
በ normally የምትደውሉብን ሰዎች በ normally አትደውሉብን።
በጣም ያሳፍራል። አበሽ ቆሻሻ እየተባለች እንደ ሕፃን ልጅ።
አያችሁ ይተላችሁ። እውነቴን ነው የምላችሁ። አሁን እናንተ እውነቴን ነው የምላችሁ ይህ ምናምን ነገር እናት ምናምን እናት ቢኖራችሁ እኮ አርቲስቶች፣ እስቲ ለአርቲስቶች ምንድን ነው ምን አይነት መልእክት ነው ማስተላለፍ የምትፈልጊ አንቺ ለራስሽ? እናንተ ናቸው በአበባ በምን በምን እየተቀበላችሁ እነዚህ ሰዎች ዛሬ ለእናንተ እንኳን ወጥቶ ለእናንተ ድምፅም አልሆኑም። በእናንተ ሰበብ ነው የተሳደባችሁ።
ነው የምለው ለአርቲስቶቹ ለሁሉም የምለው በቃ ለቤሩት ሴት ለእህቶቻቸው ይድረሱላቸው ለዚህ ቀን።
እኔ በጣም አሳዝኖኛል። እውነቴን ነው የምልሽ። በጣም ነው በጣም ልቤን ነክቶኛል። በጣም ልቤን።
ወላሂ እኔ ምን ብዬ ምን እንደምነግርህ አላውቅም። ጃፈር፣ ዛሬ ኮልጌት መግዣ እንኳን የአፋቸው ጠረን የሚያስጠላባቸው ሰዓት ደርሰዋሉ። ይህ ነው ይህ ነው ተብሎ አይባልም። ሰው እንዴት እንደሚረዳ ብቻ ነው ግራ የገባኝ። ሰው እንዴት እንደሚረዳ ብቻ ነው።
ያ እኔ በአንድ በኩል እኔ በምችለው አቅም እናንተን አግዛችኋለሁ። በብርም ይሁን በፈለጋችሁት ነገር እናንተን ያኔ እናንተን ማገዝ በብር
ወላሂ ይሄ ጨለማ ለአንተ ሲነጋ ለእኔ አይንጋልኝ። እኔ አሁን ስድስተኛ ወሬን ይዣለሁ። ደሞዝ አልተቀበልኩም። እበላለሁ፣ እጠጣለሁ። ግን እዚህ ጋር ስንት እህቶች የወደቁ አሉ።
ስንቶቹ የረገፉ አሉ። ዛሬ ያየከው ነገር ማንነትክን የሚያሳፍር ሰው እንደዚህ ነው እንደለካ የአምላካችን ፍጡር እንደዚህ ቆሻሻ ስር garbage ስር ሲቀመጥ ምንድን ነው የሚሰማ ከአንተ?
በጣም የሚያሳዝን ነገር ነው። እኔ ያ ነገር ነው።
ሴት ልጅ እኮ አገር ነች፣ እናት ነች፣ እህት ነች። ዶክተር አብይስ ቢሆን ምን ነው ሴት ልጆች አሉ፣ በልጆቹ ይሁንበት፣ በሴት ልጆቹ ይሁንበት። በእውነትን እናቱን የሚወድ ከሆነ እህቶቻችን የሚሰብስብልን።
ይሄ ነገር በጣም አሁን ብቻ ሳይሆን ለሚሰማ።